ይህ እንግዲህ የምትመለከቱት በለገጣፎ ለገዳዲ አካባቢ የመጥምቀ መለኮት የቅዱስ ዮሐንስ ቤተክርስቲያን ለአንድ ዓመት ያህል በፖሊስ ጣቢያ በአንድ ሙስሊም ከንቲባ አማካኝነት ቤተክርስቲያኑ ፈርሶ ንዋየ ቅድሳቱም ታቦታችንም በእቃ በስነ ስርዓት መቀመጥ በማይችልበት በዕቃ ግምጃ ቤት ተጥሎ ነበር የነበረው። አሁን ግን የታላቁ የሃይማኖት አርበኛ የሃይማኖት አርበኛ ብፁዕ አቡነ ቀውስጦስ እሳቸው አማካኝነት የአንድ ዓመት ትግል በማድረግ በክልሉ መንግስት በአቶ ለማ መገርሳ አማካኝነት የቤተክርስቲያኑ ማሰሪያ 10,000 ሄክታር መሬት ተሰጥቶ ማለት ነው። 10,000 ሄክታር መሬት ተሰጥቶ አሁን ታቦቱ ከፖሊስ ጣቢያ ወጥቶ ወደ የሚሰራበት ቤተክርስቲያን እየሄደ ነው የሚገኘው። አሁን ህዝቡን በእልልታ በሆታ በዝማሬ ይዞ እየመጣ ነው የሚገኘው እና አሁን ወደ መንበረ ክብሩ ታቦቱ እየሄደ ይገኛል። የአካባቢ ወጣቶችም እንግዲህ ታቦቱን ምንጣፍ በማነጠፍ በማጀብ ላይ ይገኛሉ። ብፁዕ አባታችንም እዚህ የምታዩት መኪና ውስጥ ይገኛሉ። ቅዱስ አባታችን አቡነ ቆስጦስ እዚህ ውስጥ ነው እንግዲህ የሚገኙት። ያው አቅመ ደካማ ስለሆኑ ብዙ የእግር መንገድ ስለማይችሉ ነው እንጂ እዚህ ውስጥ ነው የሚገኙት አባታችን እና በቃ በኋላ ሲወርዱ እናስተላልፋለን። አሁን ግን ህዝቡ እንደዚህ ታቦቱን አጅቦ በክብር እየሄደ ነው የሚገኘው። ዲያቆናቱ እዛ ጋር እየዘመሩ ነው። ምዕመናኑ ደግሞ እዚህ እየዘመረ ነው። የአካባቢ ወጣቱ እንደዚህ ምንጣፍ ተሸክሞ ታቦቱን እያጀበ ነው የሚገኘው። በአዲስ አበባ ቅርብ ያላችሁ ምዕመናን ወደ ለገጣፎ አካባቢ አቡነ ኪሮስ ቤተክርስቲያን አካባቢ መጥታችሁ በረከቱን መሳተፍ ትችላላችሁ። ኃይል እግዚአብሔር ነው። ማዳን እግዚአብሔር፣ ጥበብ እግዚአብሔር ነው። አዎ ኃይላችን እግዚአብሔር ነው። እግዚአብሔር ይህን ድንቅ ተአምር አሳይቶናል። እግዚአብሔር ይመስገን። እግዚአብሔር ነው የኛ ኃይላችን፣ አንመካም በጉልበታችን። ኃይሌ እግዚአብሔር። ያው ቅዱስ አባታችን የሚታይ አይመስለኝም፣ ግን ከታየ እዚህ ውስጥ ነው ያሉት ቅዱስ አባታችን። ፈርዖን ወደቀ አልፈራም ትምክህቷ፣ ከሃሊ ነው የለም የሚሳን፣ እግዚአብሔር ያለ ማንም የለምና፣ እግዚአብሔር ያለ ማንም የለም። ቆሞ ለምስጋና፣ ቆሞ ለምስጋና የጠላታችን ጦር ጋሻ ሆኖ እግዚአብሔር ይድረስ ምስጋናችን፣ ተሸነፈ አዳኝ ጠላታችን። እግዚአብሔር